ሚስትህን ያለ ዝሙት ምክንያት በሌላ ነውር አትፍታት። ማቴዎስ ወንጌል ምዕራፍ 5 ቁጥር 32 ላይ ከቁጥር 31 ጀምሮ ያለውን እንመለከታለን ማለት ነው። ሚስትህን ያለ ዝሙት ምክንያት በሌላ ነውር ምን አትበላት? አትፍታት፣ አትፍታት የሚል ኃይለ ቃል እናገኛለን። እንግዲህ የመጽሐፍ ቅዱስ ክፍል ይህንን የመጽሐፍ ቅዱስ ክፍል ስናነብ በደንብ ማወቅም መረዳትም ያለብን ነገር ጋብቻን የመሰረተው ማን ነው? ማን ነው? እግዚአብሔር አይደለ? እግዚአብሔር አምላክ ሴትና ወንድና ሴት አድርጎ ምን አላቸው ይላል? ፈጠራቸው ይላል። እንግዲህ እግዚአብሔር ከፈጠራቸው በኋላ ደግሞ የጋብቻ መስራች እግዚአብሔር፣ ጋብቻን የፈጠረ እግዚአብሔር፣ በጋብቻ እንዲኖሩ ያደረገ እግዚአብሔር ነው። ስለዚህ በጋብቻ እንዲኖሩ በጋብቻ የሚወጣውን ፍሬ ስለሚያውቅ እግዚአብሔር ሚስትህን ያለ ዝሙት ምክንያት አትፍታት ብሎ ደግሞ ሚስትን መፍታት እንደሌለብን፣ የትዳር አጋራችን ጋር መለያየት እንደሌለብን ደግሞ በዚች ክፍሉ ላይ ያስቀምጥልናል ማለት ነው። ምክንያቱም ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ምን ይሆናል? አንድ ይሆናል፣ አንድ ይሆናል የሚል መጽሐፍ ቅዱስ ክፍል አለ ማቴዎስ ወንጌል ምዕራፍ 19 ላይ ማለት ነው። እናትና አባቷን ትታ የመጣችው አጋርህ በቃል ኪዳን አንድ የሆናችሁበት የሕግ ባለቤትህን አትፍታት ነው። አትፍታት። ምክንያቱም ሚስትህን ያለ ዝሙት ምክንያት አትፍታት ሲል በኋላ ላይ እንመጣበታለን። ያለ ዝሙት የሚለው ለምን እንደገባ፣ በብሉይ ኪዳን ላይ ደግሞ ፍቺ ወይም ደግሞ አንድ ሰው ባይዞምትም ሚስቱን እንዲፈታት ሕግ ነበረ። እሱ ግን ሲያጠብቆ ምናምን ሚስትህን ያለ ዝሙት ምክንያት ምን አትበላት፣ አትፍታት አለ። መፋታት ነበረ ማለት ነው በብሉይ ኪዳን። መጽሐፍ ቅዱስ እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 5 ከቁጥር ስንት አልኳችሁ? 31 ጀምሮ ያለው እንዲህ ይላል። ሚስቱን የሚፈታ ሁሉ የፍቺዋን ጽሕፈት ይስጣት ተባለ ይላል። ሚስቱን የሚፈታት ሁሉ የፍቺዋን ጽሕፈት ምን ይበላት? ይስጣት። በደንብ እንድትሰሙኝ እፈልጋለሁ። በተለይ አሁን በቤተ ክርስቲያን ብዙ ሰዎች በቤተ ክርስቲያን ጋር የማይጋቡበት ምክንያት ምንድን ነው ብላችሁ ታስባላችሁ? ለምንድን ነው ብዙ ሰዎች በቤተ ክርስቲያን የማይጋቡት? ወይም ደግሞ ቤተ ክርስቲያን መፋታትን ምን ስለማትፈቅድ አይደል? ሁለተኛ ደግሞ ትምህርቱን በደንብ ስለማናውቅ ስለማያውቁትም ጭምር ማለት ነው። የመጀመሪያ ትዳር ምንድን ነው የሚለውን ነገሮችን ጽንሱን፣ ሀሳቡን በደንብ ልናውቅ ያስፈልጋል ማለት ነው። ሁለተኛ ደግሞ አይ በቤተ ክርስቲያን አልጋባም አልፋታም የሚል ሰው አለ። ሲጀመር ትዳር ለመፋታት አይደለም የምናገባው፣ ለመፋታት አይደለም ትዳር የምናገባው። ትዳር እግዚአብሔር በአርአያውና በአምሳሉን የፈጠረን ሰዎች በምድር ላይ ሲኖሩ ስሜታቸውን አብርዶ እግዚአብሔርን እንዲያመልኩና ሁለተኛ ደግሞ ረዳትን እንዲያገኙ ነው። መጽሐፍ ቅዱስ እንደሚለን ከአንድ ሁለት መሆን ይሻላል ይላል። ከአንድ ሁለት መሆን ይሻላል። እንዲህ ይልና ደግሞ ከሁለት መሆን የሚሻለው አንዱ ቢወድቅ አንዱ ያነሳዋል ይላል። ከዛ ደግሞ መጽሐፈ መክብብ ላይ ደግሞ ለሶስት የተገመደ ገመድ አይበጠስም ይላል። ለስንት? ለሶስት። ማን አለ? ባልና ሚስት አሉ። ከዛ ደግሞ እግዚአብሔር አለ። ይሄ ገመድ ቶሎ አይበጠስም ይላል። ስለዚህ ከአንድ ሁለትነት መሆኑን እንደሚሻል፣ ሁለተኛ ደግሞ በትዳር ነው ቅዱሳንን ቤተክርስቲያን የምታገኘው። በትዳር ቅዱሳንን ታገኛለች። በትዳር እግዚአብሔርን የሚያገለግሉ ካህናቶችን ታገኛለች፣ ጳጳሳቶችን ታገኛለች፣ መነኮሳቶችን ታገኛለች። ስለዚህ ትዳር መልካም ነው። እግዚአብሔር የፈጠረው ነገር ሁሉ መልካም ነው። ግን ይህንን ትዳር ግን አክብሮ ለማይኖሩ ሰዎች በዚህ ትዳር እግዚአብሔር የማይመለክበት ትዳር፣ እግዚአብሔር የማይገኝበት ትዳር፣ ልጆች የሚበተኑበት ትዳር ከሆነ ግን እግዚአብሔር የማይፈልገው ትዳር ነው ማለት። ስለዚህ ለዚህ ትዳር መልካም ሆኖ ሳለ በብሉይ ኪዳን የነበሩ ሰዎች ሚስቶቻቸውን ዝም ብሎ ይፈቱ ነበር። ስለዚህ ጥያቄ ነው የጠየቁት። ይህንን ጥያቄ ነው ክርስቶስ እየመለሰላቸው ያለው ማለት ነው። እንዲህ አላቸው፣ ሚስቱን የሚፈታት ሁሉ የፍቺዋን ጽሕፈት ይሰጣታል። በብሉይ ኪዳን ላይ አንድ ባለቤት፣ አንድ አባወራ ሚስቱን ሲፈታት የፍቺ ወረቀት ይሰጣታል።
አሁን በሀገራችንም እኮ አለ አይደለ? አሁን በፍርድ ቤት ይሄ ነገር ይወሰናል። የሚፈታት ሰው በቃ እኔና እሷ ከዛሬ ጀምሮ ተለያይተናል ተብሎ ወረቀት ይሰጣቸዋል ለሁለቱም ማለት ነው። በባህላዊ መንገድ ሲሆን ደግሞ በቃ ፈትቻታለሁ ብሎ ባልዮ ይሰጣታል ማለት ነው። እዚህ ቦታ ላይ አንድ ስልጣን ያለው አሁን ባል የመፍታት ስልጣን አለው ማለት ነው። የባሉ ትንሽ ከፍ ይላል ማለት ነው። ምክንያቱም ለምን መሰላችሁ? ሴት ከእናት አባቷ ቤት ወጥታ ነው ወደ ባልየው ቤት የምትሄደው ማለት ነው። ስለዚህ ከእናት አባቷ ቤት ወጥታ የሄደችዋን ሚስት የጽሕፈት ወረቀት ሰጥታት መልሳት መልሳት። ስለዚህ እኔ ግን ይላችኋለሁ አለ። አሁን እዚህ ቦታ ላይ ሚስቱን የሚፈታ ሁሉ የፍቿን ጽሕፈት ይስጣት ተብሏል። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ይላል። የተፈታችውንም የሚያገባ ሁሉ ያመነዝራል አለ። ልብ አድርጉ። ሶስት ነገሮች እነዚህ ቦታ ላይ የምንመለከተው የመጀመሪያው እኔ ግን እላችኋለሁ ያለ ዝሙት ምክንያት፣ ያለ ዝሙት ምክንያት። ሁለተኛው ደግሞ ያለ ዝሙት ምክንያት የሚፈታ ሁሉ አመንዝራ ያደርጋታል። ማንን? የተፈታችውን ማለት ነው። የተፈታችውን ደግሞ የሚያገባ ያመነዝራል። ለምሳሌ እኔ አያድርጎና ባለቤቴን ብፈታት ከዛ እሱ ቢያገባት እሱም ያመነዝራል፣ እኔ አመንዝራ እንድትሆን አደረኳት ማለት ነው። እሱ ደግሞ ምን ያመነዝራል ማለት ነው። ከማን ጋር? ከእሷ ጋር ቢጋባ ማለት ነው። አሁን በኋላ ላይ እንመጣበታለን። እንዴት ነው የሚቻለው ታዲያ? እንዴት ነው የሚሆነው? የቤተክርስቲያን ሊቃውንቶች ፍትሐ ነገሥት ውስጥ ምንድን ነው የሚሉ፣ አንድምታ ወንጌላችንስ ምንድን ነው የሚለው ነገሮችን በቦታ ላይ እንመለከትበታለን ማለት ነው። ስለዚህ የተፈታችው እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ አመንዝራ ያደርጋታል። የተፈታችውን የሚያገባ ሁሉ ደግሞ ያመነዝራል ይላል። እንግዲህ በመጽሐፍ ቅዱስ ላይ ሚስቱን የሚፈታ ሁሉ አመንዝራ እንደሚያደርጋት የተፈታችውንም ደግሞ ያገባ ደግሞ እንደሚያመነዝር እየነገረን ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 34 ላይ ቁጥር ከ31 ጀምሮ ስናነብ ማለት ነው። እንግዲህ እግዚአብሔር አምላክ ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር አምላክ ሰውን በመልኩ ወንድና ሴት አድርጎ ምን አላቸው? ፈጠራቸው ማለት ነው። ሰውን ወንድና ሴት አድርጎ ነው የፈጠራቸው። እግዚአብሔር በሚያውቁ እሱ ባወቀው ነገር ወንድና ሴት አድርጎ ይሄን ወንድና ሴትን ነው አድርጎ የፈጠራቸውን ነገር ብዙ ተባዙ ምድር ምን በሏት ግዟት ብሎ እንዲወልዱ እንዲዋለዱ ፈቅዷል ማለት ነው። ይሄንን የፈቀደውን ትዳር ነው እነሱም በብሉይ ኪዳን የነበሩ ሰዎች ሚስቶቻቸውን ሲፈቱ እኔ ግን እላችኋለሁኛል ያለ ዝሙት ምክንያት ሚስቱን የሚፈታ አመንዝራ ያደርጋታል፣ የተፈታችውን የሚያገባ ደግሞ ምን ይላል ማለት ነው? ያመነዝራል። ስለዚህ ነፃ ፈቃዳችን የቱ ጋር እንዳለ ደግሞ በኋላ ላይ እንመለከትበታለን ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሕግ ሙሴ ሰርቶታል። ምን የሚለውን ሕግ? ሚስቱን የፍቺ ወረቀት ሰጥቷት እንዲፈታት ማለት ነው። በብሉይ ኪዳን ላይ አንድ ባል ሚስቱን እንዲፈታት ሕግ ነበረው ማለት ነው። እየገባችሁ ነው? ፍቃድ ነበረው። ፍቃዱ ደግሞ ምንድን ነው? የፍቺ ወረቀት ምን እንዲላት እንዲሰጣት ነው ማለት ነው። ስለዚህ ሙሴ አሁን እዚህ ቦታ ላይ ሙሴ ሕግን ተላልፈዋል እንላለን፣ ወይም ደግሞ ሕግን ተሽሯል። ለምንድን ነው ሙሴ የተፈታችው የሚፈታትን የጽሕፈት ወረቀቷን ሰጥቷት እንዲሄድ ያደረገበት ብለን ስንመለከት አሁን እዛ ቦታ ላይ የምናነበው አምላካችን መድኃኒታችን ኢየሱስ ክርስቶስ የብሉይ ኪዳን የነበሩ ሰዎች ሚስቶቻቸውን እንዳያስጨንቁ እንዳይገሏቸው የእግዚአብሔር ቤተ መቅደስ ከሚፈርስ የእግዚአብሔር ሕግ ቢሻር ይቀላል ብሎ ሙሴ የተፈታችውን ሴት ወረቀት ሰጥተዋት እንድትሄድ አድርጓል ማለት ነው። መፍታት አይቻልም። እየገባችሁ ነው? መፍታት ምን ነው? አይቻልም። ግን ሰዎቹ እጅግ በጣም ጨካኞች ነበሩና ልበ አምላክ ቅዱስ ዳዊት ለልጆቻቸው እንኳን አይራሩም ነበር ይላል መዝሙር 68 ላይ። ለልጆቻቸው እንኳን የማይራሩ ሰዎች ስለነበሩ ሚስቶቻቸውን እንዳይገሉ ባልፈለጋት ሰዓት ላይ ሚስትየው ከእሱ ጋር መኖር ሰውየው ባልፈለገበት ሰዓት ላይ የፍቺ ወረቀት እንዲሰጣት ፍቃድ ሰጣቸው ማለት ነው። ፍቃድ ሰጣቸው። ግልጽ ነው። ለምን ቢባል እንዳይገላት፣ የእግዚአብሔር ቤተ መቅደስ ከሚፈርስ የእግዚአብሔር ሕግ ምን ቢል ቢሻር ይቀላል በሚለው የተነሳ የጽሕፈት ወረቀት እንዲሰጣት ተደርጓል ማለት ነው። በምን? በብሉይ ኪዳን፣ በብሉይ ኪዳን። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሚስቱን የሚፈታት ሁሉ የፍቺ ጽሕፈት ይስጣት ተብሏል አለ። አሁን ክርስቶስ ባለፈው እንደነገርኳችሁ በወንድም ላይ በከንቱ ምን አትበል፣ አትቆጣ፣ አትግደል የሚለውን ሕግ በወንድም ላይ በከንቱ ምን አትበል፣ አትቆጣ የሚለውን ገልብጦታ ወደ ሞት የሚያደርሰው ምንድን ነው? ቁጣ ስለሆነ ማለት ነው። ቁጣ ስለሆነ አሁን ደግሞ በብሉይ ኪዳን ላይ ስትፈታት የጽሕፈት ደብዳቤ ስጣት እንደተባለ ሰምታችኋል። እኔ ግን እላችኋለሁኝ ያለ ዝሙት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል ይላል። አመንዝራ ያደርጋታል። የምትፈታት እንድታመነዝር ነው። እንድታመነዝር፣ ኃጢአት እንድትሰራ፣ በደል እንድትሰራ ነው እያደረካት ያለው። ስለዚህ ያለ ዝሙት ምክንያት ሚስትህን መፍታት የለብህም እያለ ግልጽ ነው። ያለ ዝሙት ምክንያት ሚስትህን ምን ማለት መፍታት የለብህም፣ አመንዝራ ታደርጋታለህ። ይሄንን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙሴስ ታዲያ ለምን እንትን ደብዳቤ ጽፎ እንዲሰጣት አደረገ? ስለ ልባችሁ ድካም ነው። ስለ ልባችሁ ድካም ነው። ስለ ልባችሁ ድካም ነው ማለት ምን ማለት ነው? በልባችሁ ጥንካሬ የላችሁ። ሚስቶቻችሁን እንደ ራስህ አድርገህ ውደዳት የተባለችውን ሚስትህ ልትወዳት ስላልቻልክ ሙሴ ይሄን ሕግ ሰራልህ። ስለ ልባችሁ ጥንካሬ ስለሌለው እንዳትገድሏት ይሄንን ነገር ሰራላችሁ እያለ አምላካችን መድኃኒታችን ኢየሱስ ክርስቶስ ይናገራል ማለት ነው። ይሄንን ደግሞ ራሱ ማለት ነው ሙሴ በዛ ሰዓት ላይ ብሎ ነበር። አሁን ደግሞ ስለ ልባችሁ ጥንካሬ ብሎ እነሱንም የጠየቁትን ሰዎች የልባችሁ ጥንካሬ ደካማ ስለሆነ ይሄንን እንድታደርጉ ተፈቅዶላችሁ ነበረ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውን ያገባ ሁሉ ያመነዝራል ብሎ ደግሞ ተናገረ ማለት ነው። ስለዚህ ሚስቱን የሚፈታ ልቡ ያልጸና የእግዚአብሔር ሕግ በልቡ የሌለ እንደሆነ መጽሐፍ ቅዱስ ይነግረናል ማለት ነው። ሚስቱን የሚፈታ ልቡ ያልጸና፣ ስለ ትዳር ያልተረዳ፣ አምላክ ይህን ትዳር እንደመሰረተው ያላወቀ፣ ልቡ በቃለ እግዚአብሔር ያልጸና እንደሆነ የቤተክርስቲያናችን አባቶቻችን ያስተምሩናል ማለት ነው። ምክንያቱም ኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ ሰው እናትና አባቱን ይተዋል። በነገራችን ላይ ይሄ ማቴዎስ ወንጌል ምዕራፍ 19 ላይ አለ አይደል? ሰው እናትና አባቱ ምን ይላል? ይተዋል፣ ከሚስቱም ጋር አንድ ይሆናል የሚለው ሙሴ ራሱ ተናግሮታል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ይላል። ሁለቱም አንድ። ስለዚህ አንድ ስጋ የሆነውን ሚስትህን ከምትገላት ነው ሙሴ ይሄን ነገር ያይሰራልህ ያለን ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። እንግዲህ በወቅቱ ሙሴ የፍቿን ጽሕፈት ሰዶ ይስጣት ያለው በወቅቱ የነበረው ችግር የመጀመሪያ አንድም የነበረው ችግር ለመቅረፍ ምን እንዳይላት በወቅቱ ላይ የነበረውን እንዳይገላት ሲፈታ ነው። አንድም ደግሞ ሕገ እግዚአብሔር ተጥሶ በእግዚአብሔር አርአያና አምሳል የተፈጠረው ሰውን ለማዳን ነው ማለት ነው። ለማዳን ነው። ይገሏቸው ስለነበረ ወይም ደግሞ እንዳይገሏቸው የእግዚአብሔር ቤተ መቅደስ እንዳይፈርስ ፈቶ ቢልካት ይሻላል የሚለው ነገሮችን ለማድረግ ነው። እንግዲህ ነቢዩ ሙሴ ይሄንን ነገር ሰርቷል። በነገራችን ላይ ሕዝበ እስራኤላኖች እግዚአብሔር አምላክ ካወጣቸው በኋላ በሴጢን ሲሴንስኑ አገኛቸውና ፊናስ የተባለ አንድ ጎልማሳ ሁለት ባልና ሚስት በተኙበት ቦታ ላይ መጥቶ ሲወጋቸው እንመለከታለን። ኦሪት ዘኍልቍ ምዕራፍ 25 ቁጥር 6 ላይ፣ ኦሪት ዘኍልቍ ምዕራፍ ስንት አልኳችሁ? 25 ቁጥር 6 እስከ 13 ድረስ። በዚህ ቦታ ላይ ፊናስ የተባለው ሰው የእስራኤል ሰዎች ከቆነጃጅቶች ጋር የእግዚአብሔርን ሕግ ከእስራኤል ከግብፅ ከወጡ በኋላ በአሕዛብ መንደር ላይ ተቀምጦ የአሕዛብ ቆነጃጅት ልባቸውን የወንዶችን ልብ ማረኳቸው። ስለዚህ መሴሰን ጀመሩ ማለት ነው፣ ወይም ደግሞ ዝሙት መፈጸምን ጀመሩ። በዚህ ሰዓት ላይ ይሄ ፊናስ የተባለ ጎልማሳ እጅግ በጣም ተቆጥቶ ባልና ሚስት በመጡበት በተኙበት መጥቶ ወጋቸውና ገደላቸው። እዚህ ኦሪት ዘኍልቍ ላይ እንደምናነበው ተመስግኗል። ለዛውም ቃል ኪዳን ተገብቶለታል። ለምን መሰላችሁ? የከፋውን ክፋት ስላዳነ ልቤ ደስ ተሰኘበት ተባለ። በመግደል ደስ አይሰኝም አይደለም? ግን ብዙዎች ይጠፉ ነበር። ያንን በማየት እግዚአብሔር አምላክ ሌሎቹ እንዳይወድቁ ሌሎቹ እንዳይስቱ አደረጋቸው ማለት ነው። እንዲህ የሚል ነው። በሚገርም ሁኔታ እዛ ኦሪት ዘኍልቍ ምዕራፍ 25 ከቁጥር ምዕራፍ 25 ከቁጥር 3 ጀምራችሁ ስታነቡት ይሄን ታገኙና በኋላ ላይ ቃል ኪዳን እንደገባለት ደግሞ እዛው ኦሪት ዘኍልቍ ምዕራፍ 25 ቁጥር 10 እስከ 11 ድረስ ደግሞ ይሄንን ስላደረግ ተብሎ ደግሞ ቃል ኪዳን ተገብቶለታል ማለት ነው። አያችኋ በብሉይ ኪዳን ላይ የነበረው ሕግ ምክንያቱም ብዙ ሕዝብ ከሚጠፋ ሁለቱ ጠፍቶ ሌሎቹን ማዳን የሚገባ ነበረ ማለት ነው። በሐዲስ ኪዳን ግን እንደዛ የለም ማለት ነው። ስለዚህ ዝሙት ባለፈው ሰው በገዛ ስራው ላይ በገዛው ስጋው ላይ ነው አይደል ኃጢአትን ይሰራል ብለን የተነጋገርነው። ዝሙት በገዛ ስራችን ነው ኃጢአት የምንሰራው፣ በገዛ ስጋችን ነው ኃጢአት የምንሰራው ማለት ነው። ስለዚህ የዝሙት ክፋቱ በጣም ከባድ ስለሆነ መጽሐፍ ቅዱስ ይህንን ነገር አድርጓል። የፍቺ ሕግ በወቅቱ የነበረውን ችግር እንኳን ቢፈታም በሐዲስ ኪዳን ግን የበለጠ ችግር እንዳይሆን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ላይ የሚያጸና ሕግን አትፍታት። ለዝሙት የሚያጋልጠው ነገር ምንድን ነው? መፋታት አይደለም? አንድ ወንድ አንድ ሴት ለዝሙት የሚጋለጡበት ሁኔታዎች መፋታት። ስለዚህ አትፋቱ የሚል ነገር እናመጣልን ማለት ነው። ያለ ዝሙት ምክንያት ሚስቱን የሚፈታት ሁሉ አመንዝራ ያደርጋታል። ስለዚህ ለዝሙት ምክንያት የሆነውን ነገር መፋታትን እየዘጋው ነው ማለት ነው። ለሞት ለመግደል መንገድ የሆነውን ነገር ቁጣን መጀመሪያ ማስወገድ እንዳለብን ሁሉ ለዝሙት ደግሞ መንገድ የሆነውን ነገር መፋታትን እንዳንፋታ እግዚአብሔር ያደርገናል ማለት ነው። ምክንያቱም አንድ ሰው ካልተፋታ ወደ ዝሙት አይሄድም። ከሚስቱ ጋር ካልተጣላ፣ ከባሏ ጋር ካልተጣላች ኃጢአትን በደልን አትሰራም። ስለዚህ አትፍታት የሚለውን ነገር አመጣልን ማለት ነው። እንግዲህ ዝሙት የግዕዝ ቃል ነው። ስሮ ቃሉ ዘመወ፣ ሜሴሰን፣ ማመንዘር፣ መዘመት፣ የሰውን ገንዘብ መዝረፍ፣ ሴትን መማረክ፣ መስረቅ፣ መቀማት፣ ጣዖት ማምለክ የሚል ትርጓሜ ይሰጣል ማለት ነው። ዝሙት፣ መሴሰን፣ ማመንዘር፣ መዘመት፣ የሰውን ገንዘብ መዝረፍ፣ ሴትን መማረክ፣ መስረቅ፣ መቀማት፣ ጣዖት ማምለክ። ዝሙት ጣዖት ማምለክ ከእግዚአብሔር ሕግ መውጣት፣ የእግዚአብሔርን ሕግ መተላለፍ የሚል ትርጓሜ ሰጥቷል። ኦሪት ዘሌዋውያን ላይ ምዕራፍ 20 ቁጥር 10 ላይ ማናቸውን ሰው ከሌላ ሰው ሚስት ወይም ከባልንጀራው ሚስት ጋር ቢያመነዝር አመንዝራውም አመንዝራይቷም ይገደሉ ነበር። ኦሪት ዘሌዋውያን ምዕራፍ 20 ቁጥር 10 ላይ ማለት ነው። ማንኛውም ሰው ከሌላ ሴት ጋር ከባልንጀራው ሚስት ጋር ቢያመነዝር ያመነዘረውም ያመነዘረችውም ወንድም ሴትም ይገደሉ እንደነበር መጽሐፍ ቅዱስ ጠቅሶልናል ማለት ነው።
ስለዚህ ኦሪት ዘሌዋውያን ላይ የተነገረውን ነገር እንዳናመነዝር፣ ሚስታችንን እንዳንፈታ እግዚአብሔር በአዲስ ኪዳን ደግሞ ያለ ዝሙት ምክንያት ሚስትን ምን አትበል አትፍታት የሚል ነገር ተነግሯል። እንግዲህ እግዚአብሔር እስራኤላውያንን እግዚአብሔርን ትቶ በሌላ ጣዖት ደርቦ ካመለኩ ዝሙት እንደፈጸሙ ይቆጠር ነበር። እስራኤላውያኖች እግዚአብሔርን ትቶ ጣዖትን ማምለክ ሲጀምሩ እንደ ዝሙት ነበር የሚቆጠርባቸው። ይህ መጽሐፍ ቅዱሳዊ ነው። ትንቢተ ኢሳይያስ ምዕራፍ 57 ቁጥር 3 ላይ፣ ትንቢተ ሕዝቅኤል ምዕራፍ 23 ቁጥር 37 ላይ እና ትንቢተ ሆሴዕ ምዕራፍ 2 ቁጥር 4 ላይ ተጠቅሶ እናገኛል። እስራኤላውያኖች ሌላ እግዚአብሔርን፣ ሌላ ጣዖትን፣ ሌላ እግዚአብሔር የሚል የለማ፣ ሌላ ጣዖትን ከእግዚአብሔር ጋር የማይስማማው ነገር ሲያደርጉ እንደዘመቱ፣ ኃጢአት እንደሰሩ፣ በደል እንደሰሩ ይቆጠርባቸው ነበር። ትንቢተ ኢሳይያስ 57 3፣ ትንቢተ ሕዝቅኤል 23 37፣ ሆሴዕ 2 4 ላይ ማግኘት እንችላለን። መጽሐፍ ቅዱስ ላይ ደግሞ ቃል በቃል ደግሞ ትንቢተ ኤርሚያስ ምዕራፍ 3 ቁጥር 8 ላይ እስራኤላኖችን እንዲህ ይላቸዋል። ትንቢተ ኤርሚያስ ምዕራፍ 3 ቁጥር 8 ላይ እንዲህ ይላቸዋል። ከዳተኛዋ እስራኤል ሆይ ስላመነዘርሽ ይላል። ከዳተኛይቷ እስራኤል ሆይ ስላመነዘርሽ። አሁን እስራኤል ሀገር ነች አይደለ? በሀገር የሚጠራው ህዝቡ ነው። ስላመነዘርሽ፣ ስለዚህ ፈትቼሻለሁኝ፣ የፍችን ወረቀት ሰጥቼሻለሁ። ከዳተኛይቷ እስራኤል ሆይ ስላመነዘርሽ ምን ብዬሻለሁ? ፈትቼሻለሁ። ሰው ካመነዘር ይፈታል ማለት ነው። ፈትቼሻለሁኝ፣ የፍችን ወረቀት ሰጥቼሻለሁኝ። ትንቢተ ኤርሚያስ ምዕራፍ 3 ቁጥር 8 ላይ ማለት ነው። ሌላ ጣዖት ሲያመልኩ፣ ለእግዚአብሔር አልታዘዝ ሲሉ፣ ከእግዚአብሔር መንገድ ሲወጡ እንዳመነዘሩ ይቆጠራል ማለት ነው። ሌሎቹ የመጽሐፍ ቅዱስ ክፍሎችንም አንብቧቸው አንብቧቸው። ስለዚህ እስራኤላኖች ከእግዚአብሔር ጋር ቃል ኪዳንን ገብቷል። እግዚአብሔር እንዳይተዋቸው፣ እነሱ ደግሞ እግዚአብሔር እንዳይተው ቃል ኪዳን ተማምሏል። በቤተ ክርስቲያን ደግሞ ሙሽራይትና ሙሽራይቷ ቃል ኪዳን ይገባል። ቃል ኪዳን ይገባል። ላልለይህ ምን ላትል፣ ላልለይሽ፣ ላልለይህ፣ አጣ ነጣ ብዬ ላልከዳው፣ መከነች ሰነፈች ብዬ ላልተዋት። በነገራችን ላይ ቃል ኪዳን በጣም ከባድ፣ በጣም ብዙ ጊዜ ሚዜ ሆኜ አገልግያለሁኝ፣ ሚዜ ሆኜ ያለሁኝና ሌሎች ሲገቡ ምንም አይመስለኝም ነበር እውነት ለመናገር ማለት ነው። ግን በእግዚአብሔር በቃል ኪዳኑ ፊት የእግዚአብሔር ቅዱስ ወንጌሉ ተቀምጦ እጃችሁን አስቀምጣችሁ ይሄንን ቃል ኪዳን ስትገቡ እጃችሁ ይንቀጠቀጣል። ይሄ አማርኛ ይጠፋባችሁ። እኔ አሁን እንደዛ ነው የገጠመኝ እና ማለት በጣም ከባድ ነው የእግዚአብሔር ቃል ማለት ነው። በእውነት በገባነው ቃል እንድንኖር እግዚአብሔር አምላክ ይርዳል። በእርግጥ ቤተክርስቲያን ለእኛ ትጸልያለች። ወደንና ፈቅደን በቤቷ ላይ ላከበረችን ቤተክርስቲያን ይህንን ቃል ኪዳን ስንገባ ማለት ነው። ግን ቃል ኪዳኑ በጣም ከባድ። ሁለት ተጋቢዎች ሁል ጊዜ ማሰብ ያለባቸው ነገር በእግዚአብሔር ፊት በሰው ፊት ተፈስሒ ቤተክርስቲያን ብሎ ዘማሪያኖች ይዘምሩልናል አይደለ? ያቺ ቃል ኪዳን ሁል ጊዜ ማስታወስ አለብን። በተለይ ይሄ ሚስታችን ልታናደን ትችላለች፣ ባለትዳራችን ወይም ባሎቻችን ሊያናዱን ይችላሉ። ግን ሁል ጊዜ ማሰብ ያለብን ነገር በእግዚአብሔር ፊት የገባነው ቃል ኪዳን ባጣ ቢያጣ ቢነጻ ላልተው በሰውም በእግዚአብሔር ፊት ቃል ኪዳን እገባለታለሁ ብላ ቃል ኪዳን የገባችለትና መከነች፣ ሰነፈች፣ ጠቆረች። መከነች በነገራችን ላይ ለወንድም ይሆናል እኮ ብዙ ጊዜ ሀገራችን ላይ ግን ለሴት ነው አይደለ? ሴት መከነች ይላሉ አይደል? ግን ለወንድም ነው። አሁን በሀገራችን ላይ ብዙ ጊዜ ሴት ካልወለደች አይ እሷ ምናምን ተብሎ ሌላ ተቀጽላ ይሰጣታል። አሁን ያው ሕክምናው ምናምኑ ስለተሻሻለ ምናምን ነገር ሊባል ይችላል። ግን በትዳር መካከል ለመለያየታቸው ልጅ እንዳልሆነ ደግሞ መጽሐፍ ቅዱስ የነ አብርሃምን ታሪክ የነ ዘካርያስ ታሪክ በደንብ ይነግረናል አይደለ? የእናታችን የሐናና ኢያቄም ታሪክ ይነግረናል። ይህን የሚያውቅ ሰው በትዳሩ ላይ እንግዲህ ቅድም ስለ ልባችሁ ጥንካሬ እንደተባለው ማለት ነው። በልባቸው ቃለ እግዚአብሔር ከሌለ፣ የልባቸው ጥንካሬ ከሌለ ይሄን ነገር ይፈጽሙታል። በልባቸው ግን ቃለ እግዚአብሔር ካለ፣ ለቃለ እግዚአብሔር የሚታመኑ ከሆነ ግን ሁል ጊዜ የገቡትን ቃል ኪዳን ነው የሚያስቡት ማለት ነው። ሁል ጊዜ ማለት ነው። ያ ቃል ኪዳን በጣም የሚከብድ ቃል ኪዳን ነው። ስለዚህ እግዚአብሔር እስራኤላኖችን ቃል ኪዳን ገብቶላቸዋል እንዳይተዋቸው ማለት ነው። አልተውህም፣ ከግብፅ ያወጣሁህ የአባቶችህ አምላክ ነኝ እያለ እግዚአብሔር እየነገራቸው፣ እነሱ ግን ጣዖት ያመልኩ ነበር። ስለዚህ ፈትቼሻለሁኝ፣ የጽሕፈትን ወረቀት ምንም ብዬሻለሁኝ ሰጥቼሻለሁ፣ ከእናንተ ርቄአለሁ። እስራኤላኖች እኮ ከአማሌቃውያን ጋር ሲዋጉ እኮ ሙሴ እጁን ዝቅ ሲያደርግ እግዚአብሔር ሲለያቸው ምን ይሆኑ ነበረ? ይማረኩ ነበር፣ ይሸነፉ ነበር። ሙሴ ደግሞ ክንዱን ሲዘረጋለስ የሙሴ እጅ ሲያዝ ያሸንፉ ነበረ ማለት ነው። ከእግዚአብሔር ጋር ሲሆኑ ያሸንፉ ነበር። ከእግዚአብሔር ሲለዩ ደግሞ ምን ይሆኑ ነበር? ይሸነፉ ነበረ ማለት ነው። ስለዚህ ከእግዚአብሔር ሲለዩ እግዚአብሔር የፍቺን ወረቀት አንስቻለሁ ብሎ ይናገራልና እግዚአብሔር ከእስራኤላኖች ጋር ሲለይ ይማረኩ ነበረ። በረሃብ፣ በጦርነት፣ በብዙ ነገር ይሰቃዩ ነበር። እግዚአብሔር ከእነሱ ጋር ሲሆን ደግሞ ሁሉንም ያወልቁላቸው ነበር። ከአለት ላይ ውሃን እያፈለቀ ያጠጣቸው ነበር። ከሰማይ ላይ መናን እያወረደ ይመግባቸው ነበር። የማያልቅ መና ነበር እኮ የሚመገቡት የነበረው ማለት ነው። እግዚአብሔር ከቃል ኪዳን ሚስት ጋር ስትኖር እግዚአብሔር መናን ይመግባል። አንተ ግን አታውቅም፣ እኛ አናውቅም። ለምን መሰላችሁ? አሁን አንዳንድ ሰዎች ካገባሁኝ በኋላ እንዲህ ሆነልኝ፣ ካገባሁኝ በኋላ ቤቴ እንደዚህ ሆነ፣ ልጆቼ እንደዚህ ሆኑ የሚሉ ማለት ነው። እግዚአብሔር አንተና እሷ በማታውቁት መንገድ እናንተን ይመግባል ማለት ነው። ይሄ የእምነት ሰው ነው መሆን የሚጠይቀው ማለት ነው። እኛ በማናውቀው መልኩ ቤታችን በረከት ይገባል። ሚስትን ያገኘ በረከትን አገኘ አይደል የሚለው መጽሐፍ ቅዱስ። ሚስት ያገኘ በረከት ነው። በረከታችንን እንዳናጣ ነው ክርስቶስ ያለ ዝሙት ምክንያት ሚስትህን ምን አትበል፣ ምን አትበል፣ አትፍታት፣ አትፍታት። ሚስትህን ከፈታ ወደ ዝሙት ትሄዳለህ፣ እሷም ዘማዊ ታደርጋታለህ፣ አንተም ወደ ዝሙት ትሄዳለህ፣ ኃጢአት ትሰራለህ፣ በደል ትሰራለህ፣ እኔ ከአንተ እንድርቅ ታደርገኛለህ ነው። ይሄንን እንዳናደርግ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ የሚነግረን ማለት ነው። ስለዚህ በእግዚአብሔር ላይ ጣዖት ደርቦ የሚያመልኩ ሰዎች ከእግዚአብሔር ጥበቃ እንደሚለዩ ሁሉ በሚስቱ ላይ የሚደርብ ወንድ ደግሞ የእግዚአብሔር ጸጋ ከሱ ይርቃል ማለት ነው። ለዚህ ነው ያለ ዝሙት ምክንያት ሚስትህን ምን አትበላት፣ ምን አትበላት፣ አትፍታት። ትንቢተ ሚልክያስ ደግሞ ምን እንደሚለን ታውቃላችሁ? የልጅነትን ሚስትህን አትፍታት ይላል። ትንቢተ ሚልክያስ ምዕራፍ 2 ቁጥር 15 ላይ የልጅነት ሚስትህን ምን አትበላት፣ አትፍታት። የሚገርም ነው። አሁን አንዳንድ ጊዜ በእውነት አሁን ይህንን ትምህርት እንትን ለማድረግ አንዳንድ መጽሐፎችን ሳገላብጥ እውነት እንደዚህ እንደዚህ ነገር ገብቶኝ እንዴ ወደ ትዳር የገባሁት ብዬ እንዳስብ ሆንኩኝ ማለት ነው፣ ራሴ ማለት ነው። በጣም ብዙ ነገሮች የማናውቃቸው ነገሮች አሉ። የማናውቃቸው ማለት ቤተክርስቲያን ስለ ትዳር ታስተምራለች፣ ግን አንዳንድ ጊዜ መጋባታችንን ነው እንጂ ከጋብቻ በኋላ በጋብቻ ውስጥ ላይ ያለውን ነገሮችን በደንብ ካልተረዳን ፈተና ይገጥመናል ማለት ነው። ስለዚህ ትንቢተ ሚልክያስ ምዕራፍ 2 ቁጥር 15 ላይ የልጅነት ሚስትን አትፍታት፣ መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር ይላል። መፋታትን ምን እላለሁኝ? እጠላለሁኝ ይላል የሰራዊት ጌታ እግዚአብሔር። መፋታትን እግዚአብሔር ይጠላል ማለት ነው። የልጅነት ሚስታችን ደግሞ እንዳንፈታ በቃል ኪዳኑ ታቦት ፊት በስጋውና ደግሞ አንድ የሆኑን ሰዎች እንዳንፋታ መጽሐፍ ቅዱስ ይናገራል ማለት ነው። እንግዲህ ይህንን እንድናደርግ እግዚአብሔር አምላክ ልቦናችንን ይክፈትልን። ስለዚህ ያለ ዝሙት ምክንያት ሚስቱን የሚፈታ ምን ያደርጋል ማለት ነው? አመንዝራ ያደርጋታል። የተፈታችውን የሚያገባ ደግሞ ያመነዝራል ይላል መጽሐፍ ቅዱስ። አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 31 ጀምሮ ስናነብ ማለት ነው። እንግዲህ ዝሙት እጅግ በጣም የከፋ የከፋ ሰው በገዛ ስጋው ላይ ነው ኃጢአትን በደልን የሚሰራው ማለት ነው። ስለዚህ የሚሰራው በገዛ ሰውነቱ ስለሆነ፣ በእግዚአብሔር ማደሪያው ስለሆነ፣ እግዚአብሔር በቀደሰው አካል ላይ ስለሆነ እግዚአብሔር ይህንን በኃጢአት ያደፈውን ሰውነታችን አይፈልግም። ለዚህ ነው ያለ ዝሙት ምክንያት ሚስትህን አትፍታት ይላል መጽሐፍ ቅዱስ። ደግሞ ጠቢቡ ሰለሞን ምሳሌ ምዕራፍ 6 ቁጥር 26 ላይ አመንዝራ ሴትም የተከበሩ ወንዶች ነፍስን ታጠምዳለች ይላል። አመንዝራ ሴት የተከበሩ ወንዶች ከፍ ብሎ ምሳሌ ምዕራፍ 6 ቁጥር 26 ላይ የጋለሞታ ዋጋ እስከ አንድ እንጀራ ነው ይላል። የጋለሞታ ዋጋ እስከ አንድ እንጀራ ነው። አመንዝራም ሴት የሰውን ሕይወት ታጠምዳለች። በጉያዋ እሳትን የሚታቀፍ ልብሶቹም የማይቃጠል ማን ነው ይላል። በጉያችን እሳት ከታቀፍን ልብሳችን ምን ይሆናል ማለት ነው? ይቃጠላል ማለት። በሰውነታችን ስናመነዝር ሰውነታችን ኃጢአት፣ በደል ይዘዋል ማለት ነው። ከዛ ይቀጥልና በፍም የሚሄድ እግሮች ውስጥ የማይቃጠል ማን ነው ይላል። በኃጢአት ውስጥ እየሄድን የሚጸድቅ ማን ነው? በፍም ላይ የሚሄድ እግሮቹ አይቃጠል? ይቃጠላል አይደል? በፍም ላይ የሚሄድ እግሮች ውስጥ የማይቃጠል ማን ነው? ወደ ሰው ሚስት የሚገባው እንዲህ ነው ይላል። ወደ ሰው ሚስት የሚገባው እንዲህ ነው፣ ይቃጠላል ማለት ነው። በኃጢአት ይወድቃል ማለት ነው። በበደል ይወድቃል ማለት ነው። ስለዚህ አንዳንድ ጊዜ መጽሐፍ ቅዱስን በደንብ ስናነበው ስንረዳው እንዲህ እንዲህ ማለት እንዲህ የምንላቸው በጣም ብዙ የመጽሐፍ ቅዱስ ክፍሎች አሉ። ወደ ሰው ሚስት የሚገባ እንዲሁ ነው፣ የሚነካትም ሁሉ ሳይቀጣ አይቀርም ይላል። ሳይቀጣ አይቀርም። ስለዚህ ዝሙት ከባድ ስለሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ነገር ተናግሮናል ማለት ነው። ባሏን ወይም ደግሞ ሚስቱን የሚፈታ ሰው ሁለት አበይት ጉዳዮች ይገጥሙታል። የመጀመሪያው የገቡትን ቃል ኪዳን ማፍረስ። ቅድም እግዚአብሔር ቃል ኪዳን ገብቶላቸው ከእግዚአብሔር ሲርቁ እግዚአብሔር ቃል ኪዳናቸውን ያፈርስባቸውና ይተዋቸዋል ማለት ነው። የመጀመሪያ የገቡትን ቃል ኪዳን ማፍረስ። ይሄ ደግሞ በጣም ከባድ፣ በጣም ከባድ፣ በእግዚአብሔርም በሰውም ፊት ቃል ኪዳን ገብቶ ማፍረስ በጣም ከባድ ስለሆነ ማለት ነው። ሁለተኛው እጅግ የሚከፋው ደግሞ ወደ ሌላ ወደ ዝሙት መሄድ። ቃል ኪዳኑን አፍርሰን እጅግ ደግሞ ቃል ኪዳኑን ካፈረስን በኋላ እንኳን እንዳንጸና ደግሞ ወደ ዝሙት መሄዳችን፣ ወደ ሌላ ሴት መሄዳችን፣ ወደ ሌላ ወንድ መሄዳችን ነው ማለት ነው። ይሄ ደግሞ በጣም ከባድ ነው ማለት ነው። በጋብቻ የታሰሩበትን ቃል ኪዳኑን ማፍረስ እግዚአብሔር አምላክ ለወዳጆቹ የገባውን ቃል ኪዳን እንደ ማፍረስ ስለሆነ ይህንን በጣም ልንጠነቀቅ ያስፈልጋል ማለት ነው። ምክንያቱም መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 2 ላይ ቁጥር 30 ላይ እግዚአብሔር እንዲህ ይላል ይላል፣ ያከበሩኝን አከብራለሁ ይላል፣ የናቁኝን ደግሞ እንቃለሁ ይላል። ጋብቻ እግዚአብሔር የማክበሪያ አንደኛ ውጤት ነው። ጋብቻ ለገቡለት ቃል ኪዳን መኖር፣ ጋብቻ እንደ አካልህ እንደ ስጋህ አድርገህ እንድትወዳት የተሰጠህን ሚስትህን መንከባከብ። ስለዚህ ሰው የገዛ ስጋውን አውጥቶ እንደማይጥለው ሁሉ፣ አያስፈልገኝ እንደማይለው ሁሉ የገዛ ስጋህን ተንከባከብ። ስለዚህ በገዛ ስጋህ አንድ አካል ናችሁ ብዬ በሰጠሁት ጋብቻ ላይ አንተ ሌላ አካል መደረብ የለብህም፣ መደረብ የለብህም። ስለዚህ ይህንን ነገር ሁሌ እንድናስታውስ ያስፈልጋል ማለት ነው። ትንቢተ ኢያሱ ምዕራፍ 23 ቁጥር 16 ላይ አምላካችሁ እግዚአብሔር ያዘዛችሁን ቃል ኪዳን ስታፈርሱ ሄዳችሁም ሌሎች አማልክትን ስታመልኩ ስትሰግዱላቸውም ይላል። እግዚአብሔር የገባላችሁን እግዚአብሔር ያዘዛችሁን ቃል ኪዳን ስታፈርሱ ሄዳችሁም ሌላ አማልክትን ስታመልኩ ስትሰግዱላቸውን በዛ ጊዜ የእግዚአብሔር ቁጣ ይነድባችኋል፣ ከሰጣችሁም ከመልካሚቷ ምድር ፈጥናችሁ ትጠፋላችሁ። ከሰጣችሁ ከመልካሚቷ ምድር ፈጥናችሁ ምን ትላላችሁ? ትጠፋላችሁ። ትንቢተ ኢያሱ ምዕራፍ 23 ቁጥር 16 ላይ ያለው ኃይለ ቃል። ስለዚህ ያችን መልካሚቷን ነገር እንዳናጣ እግዚአብሔር አምላክ እሱ ይርዳል። መጽሐፈ ተክሊል ላይ አንድ እንዲህ የሚል ቃል እናገኛለን። እንደከበረች እንደ ጌታችን ትእዛዝ ከአንቺ ጋር ቃል ኪዳኔን አጸናሁ ይላል። እንደከበረች እንደ ጌታችን ትእዛዝ ከአንቺ ጋር ቃል ኪዳኔን ምን አልኩኝ? አጸናሁ፣ አጸናሁ። እንደከበረች እንደ ጌታ ትእዛዝ ነው። የጌታ ትእዛዝ የከበረች ናት። ስለዚህ ከአንቺ ጋር ቃል ኪዳኔን አጸናሁ። በነገራችን ላይ መጽሐፍ ቅዱስ እንኳን የሚነግረን ይሄ ነው። እስከ መጨረሻ የሚጸና እሱ ምን ይሆናል?
ምን ይሆናል? ይድናል አይደል? ስለዚህ ዝሙት እንዳንጸና ከሚያደርጉን መካከል ስለሆነ ወደ ዝሙት የሚሄደውን የፍቺውን ነገር እንዳንፈታ ነው እግዚአብሔር እየነገረን ያለ ማለት ነው። እንግዲህ ያለ ዝሙት ምክንያት ብሏል አይደል? ያለ ዝሙት ምክንያት ብሏል። ቅድም ብዙ ሰዎች ወደ ቤተክርስቲያን መጥተው እንዳይጋቡ ከሚያደርጉት መካከል ምንድን ፍቺን መፍራት ነው አይደል? ነገ ብፈታትስ ይላል። እግዚአብሔር ማክበሩ እንዳለ ሆኖ ጥሩ ነው፣ ጥሩ ነው። ግን ቅድመ ሁኔታዎች ግን አስቀምጠን ወደ ትዳር አንገባም ማለት ነው። ለዚህ ነው እኮ ምንድን ነው አስሬ ለካ አንዴ ምን በል ቁረጥ የሚባለው ለዚህ ነው። ወደ ትዳር ከመግባታችን በፊት እቺ ሴት ታጸድቀኛለች፣ ከእግዚአብሔር መንግስት አትለየኝም ወይ? በዚህ ትዳር ቅዱሳን ሊፈሩበት ይችላሉ ወይ? ይሄ ትዳር እግዚአብሔር የሚፈቅደው ትዳር ነው ወይ ብሎ መጠየቅ የሚገባ ለዚህ ነው። በተመሳሳይ ወንዱም እንደዛ፣ ሴቷም እንደዛ። አንዳንድ እህቶቻችን በጣም የሚቸገሩት ወንዱ የሆነ ነገር ካለበት አይ ችግር የለውም ሲገባ ይተዋል፣ ሲገባ እኮ ብዙ ሰዎች ትተዋል፣ እንደዚህ ምናምን ነገር ይሏቸውና አደፋፍረው ያገቧቸው። ከዛ በኋላ ወንዱ ከገባ በኋላ ሌላ ወንድ ሆኖ ይጠብቃል። ሴቷን ከገባች በኋላ ሌላ ሴት ሆና ትጠብቃለች። መጀመሪያውንም ይህንን ነገር አጽድተን ምንገባ ከሆነ ወይም ደግሞ ጠብቀን የምንገባ ከሆነ ችግሮች ይኖራሉ። ችግሮች እንኳን ቢኖሩ በእግዚአብሔር ቃል በቤተ ክርስቲያን እንፈተዋለን፣ በጸሎት እንተጋለን ብሎ የሚገቡ ሰዎች ከሆኑ ትዳራቸውን ያጸናል። ያለ ምክንያት ግን እንደዚህ እንትን የሚያደርጉን ለትዳራቸው የትዳር መፍረስ አንደኛው ምክንያት ይሄ ነው። ትንሽ ጊዜ ትዕግስት ማጣት ብዙ ዋጋ ያስከፍለናል ማለት ነው። ስለዚህ ያለ ዝሙት ምክንያት የሚለው ሀረግ ይሄ ፍቺ እንግዲህ በዝሙት ምክንያት መፋታት ይቻላል ማለት ነው። አንድ ወንድ ወይም ደግሞ አንድ ሴት ከዝሙት ከፈጸመች፣ ከሌላ ወንድ ጋር ዝሙት ከፈጸመች፣ እንዲሁም ደግሞ ወንዱ ደግሞ ከሌላ ሴት ጋር ዝሙት ከፈጸመ ፍቺ እንደሚቻል ነው ማለት። ያለ ዝሙት ምን ምክንያት፣ ያለ ዝሙት ምክንያት ነው። አሁን ይህንን ስንናገር የእግዚአብሔር ቃል የእግዚአብሔር ቃል የምናባብለው ነገር አለ። በፍርድ ቤት ሄዳችሁ አንድ ሰው የሆነ ሰውን ቢገድል ወይም ደግሞ የሆነ ነገር ጥፋት ቢያጠፋ ሰውየው ከምን ተነስቶ እንደዚህ ያደረገ ተብሎ ይነገራል አይደለ? ስለዚህ አሁን በትዳር ውስጥ ላይ በነገራችን ላይ ልባችን ውስጥ ላይ የሌለውን ነገር አንፈጽም። በጣም ማመን ያለብን ነገሮች ማለት ነው። ልባችን ላይ የሌለው ነገር አንፈጽም። ለዝሙት ልባችን ያዘጋጀነው ከሆነ፣ ጊዜ የምንጠብቅ ከሆነ ልንፈጽመው እንችላለን። ጊዜ የማንጠብቅ ከሆነ፣ ልባችን ንጹሕ ቢሆን፣ አሁን ብዙ ጊዜ ወንዶች በስካር መንፈስ ይላሉ አይደል? በስካር መንፈስ ወይ እሷ እንደዚህ አርጋኝ እንደዚህ ሆኖ የሆነ event ምናምን ነገር የሚል ተልካሻ ምክንያቶች ይጠቀሳል። ሚስትህን የምታምናት ከሆነ፣ ሚስትህን የምታፈቅራት ከሆነ፣ ለእሷ የምትራራ ከሆነ፣ ልብህ ንጹሕ ከሆነ ምንም ምክንያት ቢደረደር ወደዛ አትሄድም ማለት ነው። አትሄድም። እነዛ ነገሮችን ማራቅ የአንተ ድርሻ ነው። ለምሳሌ አንድ ሰው አቅሙን ካላወቀ ዘሎ ዋና ውስጥ አይገባም ማለት ነው። ስለዚህ አሁን አንድ ሰው ከጠጣ አብሾ አለብኝ የሚሉ ሰዎች አሉ። ጠጣሁኝና እንደዚህ ያደረግኩኝ የሚሉ እንደ እንትን አሉ። ግን ይሄ ነገር ምክንያት ሊሆን አይችልም። ምክንያት ቢሆን ኖሮ አዳም አባታችንና ሔዋን እናታችን ምክንያት ሆናቸው ነበር አይደል? ሆናቸው ነበር እኮ። በቃ አንተ የሰጠኸኝ ሲል እግዚአብሔር አሃ እኔ ነኝ የሰጠሁህ ብሎ እንትን ስለጠጣሁኝ ነው ምናምን ነገር ብትል ይሄ እንትን አያስኬድም። ይህ ሲባል አንድ ሰው አንድ ቀን መቼም ያው አባቶቻችን ጥሩ አድርጎ ከሰው ስህተት ይላሉ አይደል? አይደል? ግን እንዲህ ተብሎ ግን በመንፈሳዊ ሕይወት ግን የለም፣ እንደዚህ አስተምሮ የለም። አንድ ሰው አንድ ቀን ቢሳሳት ትዳሩን ይፍታ የሚል ጥያቄ ደግሞ ሊነሳ ይችላል አይደል? እሱን አባቶቻችን ይፍቱት ምላችሁ። ግን ወደዚህ አይነት የሚያንደረድረን ነገሮች ግን ማድረግ የለብንም እንደ አስተምሯችን ማለት ነው። በተአምር ማለት ነው። በዝሙት ምክንያት እንድትፈታ ግን መብት ሰጥቷታል። ያለ ዝሙት ምክንያት ሚስቱን ቢፈታ አይደል ያለው። በዝሙት ምክንያት ግን ጋብቻ ሊፈርስ ይችላል ማለት ነው። ስለዚህ በመጽሐፍ ቅዱስ ላይ እንግዲህ በዝሙት ምክንያት አምላካችን መድኃኒታችን ኢየሱስ ያለ ዝሙት ምክንያት ሚስቱን የሚፈታ ዘማዊ ያደርጋታል፣ የተፈታችውን ያገባ ደግሞ ያመነዝራል እንደተባለ በዝሙት ምክንያት ፍቺ እንደምትፈቅድ ቤተክርስቲያናችን ታስተምራለች። ግን አንዳንድ ትምህርቶች በይፋ አትናገራቸው። ምክንያቱም ቢወድቅ መነሳት ስላለ፣ ቢስት መነሳት ስላለ ማለት በተመሳሳይ ሴቷም ማለት ያ ግን ተደጋጋሚ ከሆነ በንስሐ አባቶቻቸው ንስሐ ገብታ ቀኖና ተቀብላ ዳግም ታድሳ ድጋሚ ወደዛ ምገባ ከሆነ ግን እንግዲህ ጥያቄ ይፈጥራል ማለት ነው። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለው? ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ጣዖትና ታቦት በአንድ ላይ እንደማይኖሩ ሁሉ ዘማዊ ሰው ራሱን ከእንደዚህ አይነት ነገሮች ሊጠብቅ ያስፈልጋል ማለት ነው። ሊጠብቅ ያስፈልጋል። ይቅርታ ሊጠየቅ ይችላል አይደል? የሆነ ነገር ሊጠየቅ ይችላል። ቅዱስ ዮሐንስ አፈወርቅም ይህንን የተናገረው። ለምሳሌ አንቀጸ ብፁዓን የሚለው ትምህርት አለ አይደል? እዚሁ የማቴዎስ ወንጌል ላይ የሚምሩ ብፁዓን ናቸው፣ ይቅር የሚሉ ብፁዓን ናቸው እያለ የዘረዘራቸው ማለት ነው። ስለዚህ ሚስትህ ልጅ ባልሽ ቢያጠፋ ይቅርታን ያንን አንብበህ እዚህ ጋር መጥተህ ለሚስቴ ይቅርታ አልልም ብትል የገዛ ስጋ ላይ ይላል ደግሞ ይጠይቃል ማለት ነው። ስለዚህ የገዛ ስጋችን ደግሞ ይቅር ማለት እንዳለብን ደግሞ ይነግረናል ማለት ነው። ይነግረናል ማለት ነው። ስለዚህ እንግዲህ መጽሐፍ ቅዱስ ደግሞ ምንድን ነው የሚለው? ቀኝ ዓይንህ ብታሰናክል አውጥተህ ምን በላት ጣላት አይደለም የሚለው። ይሄ ሰው እየዘሞተ የሚያስቸግር ከሆነ፣ እሷ ወደ ሌላ ወንድ እየሄደች የምታስቸግር ከሆነ ቀኝ ዓይንህ ብታሰናክል አውጥተህ ጣላት ነው የተባለው። በቀኝ ዓይን የተመሰለችው ሚስት፣ በቀኝ ዓይን የተመሰለው ባል ቢሳሳት፣ በተደጋጋሚ እንደዚህ አይነት ስህተቶች ውስጥ ቢወድቅ አውጥተህ ጣላት ነው የተባለው። ምክንያቱም የእግዚአብሔር ቤተ መቅደስ እንዳይፈርስ፣ የእግዚአብሔር ቤተ መቅደስ ጣዖት ስለማይስማማው፣ የእግዚአብሔር ቤተ መቅደስ ኃጢአት ስለማይስማማው ማለት ነው። በቤተ ክርስቲያናችን ፍቺ የሚፈጸምባቸው ወይም ደግሞ ፍቺ የሚፈቀድባቸው ሶስት ጉዳዮች አሉ። የመጀመሪያው እንዳልኳችሁ ዝሙት ነው። የመጀመሪያው ዝሙት ነው። ከሁለት አንዳቸው ቢያመነዝሩ መፋታት እንደሚቻል ቤተክርስቲያናችን ታስተምራለች። ይህ ነገር የሚደረገው ንጹሑን ለማዳን ነው። ቀኝ እጅ ቢያሰናክል ቆርጠህ ምን በላት ጣላት አይደል የተባሉ። ስለዚህ ኃጢአት ውስጥ በደል ውስጥ እንዳይወድቁ ይህን ነገር እንድናደርግ ወይም ደግሞ ንጹሑን ለመጠበቅ ማለት ነው። ንጹሑን ለመጠበቅ ያንን ማስወጣት እንዳለብን አባቶቻችን ይነግሩናል ማለት ነው። ለጋብቻ መፍረስ ምክንያት የሆነው አመንዝራው ማለት ነው። አመንዝራው ወይም ደግሞ አመንዝራይቷ ቀሪ ዘመናው አሁን አመነዘረች፣ ፈታናት፣ ወይም ደግሞ ተፈታ፣ ወንድየውን ወይም ሚስትየው ተፋቱ። ከዛ በኋላ የተፈታችው ሴት ወይም ደግሞ የተፈታው ወንድ ምን መሆን አለበት የሚል ጥያቄ ደግሞ ይነሳል ማለት ነው። ከተፋታን ማለት ነው። በዝሙት ምክንያት ፍቺ ይፈጸማል ብለናል አይደል? ይሄ ከሆነ ደግሞ ለጋብቻ ምክንያት የሆነ ሰው ማለት ነው። ለጋብቻ ምክንያት የሆነ ሰው በንስሐ አባቱ ንስሐ ገብቶ በንስሐ ይኑር ይላል። ንስሐ ገብቶ በንስሐ ምን ይበል? ይኑር። ካልሆነ ደግሞ ማለት ነው ማግባት ቢፈልግ ዝሙት የፈጸመች ወይም ደግሞ የፈጸመ ወንድ ማግባት ቢፈልግ ምንድን ነው የሚሉት አባቶቻችን? ጎረቤቶቿ ከትላንትና ኃጢአቷ ከትላንትና በደሉ መመለሱን ያረጋግጡ ይላል። ዳግም ወደ ትላንትና ኃጢአት ምን አለመመለሷ፣ ዳግም አለመበደሏን በንስሐ ኖራ ሲመሰከርላት ብዙ ካህናቶች ሳይሆኑ አንድ ካህን ባለበት ታግባ ደግሞ ይላል። ግልጽ ነው። ቅዱስ ዮሐንስ አፈወርቅ ደግሞ ይህንን ሲናገር አሁን አንድ ሰው ኃጢአትን ሰራ፣ በደልን ሰራ፣ ያመነዘረው ወይ ደግሞ ያመነዘረችዋ ሴት ወይ ወንዱ ቢሆን እስከ መጨረሻው ድረስ ባያገባ መልካም ነው ይላል።
በቀሪው ዘመኑ ሁሉ እግዚአብሔርን እያስደሰተ በንስሐ ይኑር። ቅጣቱ ነው። ከላይኛው ቅጣት የምድር ቅጣት ይሻላል። ስለዚህ በምድር ላይ ንስሐ ገብቶ መልካም ስራን እየሰራ በደሉን እያሰበ እግዚአብሔር ይምሮ ዘንድ ይቅርታን እየጠየቀ ይኑር። ይሄ ግን ማይቻል ከሆነ ደግሞ ጎረቤቶቹ የቅርብ ሰዎቹ መስክሮለት መስክሮላት ብዙ ካህናት በሌሉበት አንድ ካህን ባለበት ታግባ የሚል አንድምታ ይሰጡናል ማለት ነው። ግልጽ ነው፣ ግልጽ ነው። ሐዋርያ ቅዱስ ጳውሎስ ምንድን ነው የሚለው? አንደኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ ሚስት ከባሏ አትለይ ይላል። ሚስት ከባሏ ምን አትበል? አትለይ። ግን ሳታገባ ትኑር ወይም ደግሞ ከባሏ ትታረቅ ይላል። አያችሁ፣ ሚስት ከባሏ ምን አትበል? አትለይ። ብትለይ ግን ሳታገባ ትኑር ወይም ከባሏ ትታረቅ፣ ባሏም ሚስቱን አይተዋት ብዬ የተጋቡትን አዝዣቸዋለሁ። እኔ ግን አይደለሁም ይላል ደግሞ ሐዋርያ ቅዱስ ጳውሎስ። እኔ ግን አላዝም ጌታ እንጂ። እኔ ግን ምን አለ? አላዝም ማን? ጌታ እንጂ ብሎ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ ይናገራል። አያችሁ፣ ሚስት ከባሏ አትለያል። ሚስት ከባሏ ምን አትበል? አትለይ። ግን ሚስት ከባሏ አትለይ፣ ብትለይ ግን ሳታገባ ትኑር ወይም ከባሏ ትታረቅ። አያችሁ፣ ከባሏ ምን ትበል? ትታረቅ። መታረቅ አለ ማለት ነው። ትታረቅ። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ አለና ይሄንን መልእክት ደግሞ ወዴት አስተላለፈው? እኔ ግን አላዝም ጌታ እንጂ። ጌታ ነው ያለው ነው። ይህንን ያዘዘው እግዚአብሔር ነው፣ ጌታ ነው፣ ጌታ ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ ይህንን ኃይለ ቃል እናገኛለን ማለት ነው። ፍትሐ ነገሥታችን ደግሞ አንቀጽ 24 ላይ፣ ፍትሐ ነገሥት አንቀጽ 24 ላይ ስለ ጋብቻ በሚያወራበት ክፍሉ ላይ የተፋታችውን ሴት ይላል። የተፋታችውን ሴት በችኮላ ሊያገባ ለማንም አይገባውም ይላል። የተፋታችውን ሴት በችኮላ ሊያገባ ለማንም አይገባውም፣ አይገባውም። እስክትመለስ ድረስ፣ በንስሐ መመለሷ እስኪረጋገጥ ድረስ፣ ጎረቤቶቿም እስኪመሰክሩላት ድረስ ይጠብቅ እንጂ ይላል። አሁን አንዳንድ ጊዜ ያው ዲያብሎስ ነው እንደዚህ አይነት ነገሮችን የሚያመቻቸው። አንድ ሴት በተፋታች ወር ባልሞላት ውስጥ ላይ ሌላ ባል ታገባለች። ባልም በተመሳሳይ በተፋታ ወር ባልሞላ ውስጥ ሌላውን ያገባል ማለት ነው። ይሄ ያስቀጣል። እግዚአብሔር ደስ አይሰኝበትም። ልክ እደጅ የሚጠብቃት ነው የሚመስለው ማለት ነው። የአንዳንድ ሰው ህይወት ደግሞ እንደዚህ አይነት ህይወት አለ። እግዚአብሔር ከዚህ ይጠብቀን። በጣም ከባድ ስለሆነ የትዳር ህይወት በጣም ከባድ፣ በቃ አኮብኩቦ የሚጠብቁ ሰዎች አሉ። እኔ ጋና እኔ ጋ ነይ እያሉ እደጅ እያደቡ አንዴ ወይ ሁለቴ ከደረሰባት በኋላ እኮ ይጠላታል። በተመሳሳይ እንደዛ ማለት ነው። አንድ አባት አንዴ ሲያገቡ በተለይ ወንዶች አግቡ፣ እንደዚህ ነች፣ እንደዚህ ነች፣ እንደዚህ ነች እያላችሁ አትቆዩ፣ ማንንም አታገቡ፣ የምታገቡት ሴት ነው፣ ከመልአክ ጋር አትጋቡም የሚሉት የሚያስተምረው በጣም ትዝ ይለኛል። የምንጋባው ከሰው ጋር፣ መላእክትን አናገባም። ስለዚህ ሚስታችንን እንኳን ብንፈታ የምናገባው ተመሳሳይ ሴት፣ መላእክትን አናገባም። ስለዚህ ከመፍታታችን በፊት 10 ጊዜ ማሰብ መቻል አለብን ማለት ነው። 10 ጊዜ። ሴት በተፈጥሯ ደካማ ነች አይደል? ድካሟን እንድትረዳት ጭምር ነው ወደ ህይወት ያመጣሃት ማለት ነው። ያችን ድካሟን ማታዝላት ከሆነ መክሊት ልትሆን እኮ ትችላለች። አሁን አንዳንድ ጊዜ መክሊታችን ሊሆኑ ይችላሉ እኮ እህቶቻችን፣ ሚስቶቻችን መክሊቶቻችን ሊሆኑ ይችላሉ። በእነሱ በኩል ይሆናል የምንጸድቀው።
ገብረ እግዚአብሔር ኪዶ በጻፈው መጽሐፉ ላይ ትንሿ ቤተክርስቲያን በሚለው መጽሐፉ ላይ ትዳር የሀ ምልክት ነው ይላል። እሱም የቅዱስ ዮሐንስ አፈወርቅን እንትን አድርጎ ነው። የሀ ምልክት ነው። ሀ ስትጻፍ ወደ ላይ ነች አይደለ? መጀመሪያ መነሻ ከላይ ነው የምትጀምረው። ከዛ ወደ ታች ትወርዳለች። ከዛ ትጎብጥና ድጋሚ ነው ወደ ላይ ትወጣለች አይደለ? ትዳር መጀመሪያ የመሰረተው እግዚአብሔር ነው አይደለ? በውድቀት ወደ ታች ወረድ። ከዛ ደግሞ ተመልሰን የምንጸድቅበት አንደኛው መንገድ መውረዱ በምድር ላይ የሚደርስብን ስቃይ፣ ፈተናው፣ ምኑ ምኑ ነገሮች ነው። ከዛ ድጋሚ የትዳር መጨረሻ ደግሞ መጽደቅ ነው። የትዳር ዓላማ በነገራችን ላይ መጽደቅ መጽደቅ። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ያለ ዝሙት ምክንያት ሚስትህን ምን አትበላት አትፍታት የተባለው መጽደቂያህን አትጣ ነው። ቃል ኪዳንህን አታፍርስ ነው። በረከትህን አትጣ ነው። ለጸኑት ነው የምሰጠው ነው እያለ ነው ያለው ማለት ነው። ስለዚህ ያለ ዝሙት ምክንያት ሚስትህን አትፍታት። ፍትሐ ነገሥቱ ደግሞ ይሄንን ነው እየነገረን ያለው ማለት ነው። ስለዚህ በዝሙት ምክንያት የተፋታችውን ሴት ንስሐ ገብታ ኃጢአቷን ተናዛ በጎረቤቶቿ ላይ ከተመሰከረላት የኢትዮጵያ ሊቃውንቱ ወይም ደግሞ ፍትሐ ነገሥቱ እንደሚያዘን ሌላ ማግባት ትችላለች የሚለውን አንድምታ ይሰጠናል ማለት ነው። ሌላው የፍቺ ምክንያት የሚሆነው ሞት ነው። ሞት ከሁለት አንዱ በሞት ቢለዩ ነፃ ፈቃድ አላቸው ማለት ነው። ምን ሌላ የማግባት ማለት ነው። ሌላ የማግባት ነፃ ፈቃድ አላቸው። ይህ ሲባል እንግዲህ ራሳችን ሁላችን መርምር። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ ሴት ባሏ በሕይወት ሳለ የታሰረች ናት ይላል። ሴት ባሏ በሕይወት እስካለ ምን አለች ነች? የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ አለ ሐዋርያ ቅዱስ ጳውሎስ፣ በጌታ ይሁን እንጂ የወደደችውን ልታገባ ነፃነት አላት። እንዳትረሱ። ባሏ በሕይወት ካለ ምን አለች ናት? የታሰረች ናት። በቃል ኪዳን፣ በእግዚአብሔር በገባችው ቃል ኪዳን ከባሏ ጋር ናት የታሰረ። ባሏ ቢሞት ግን የወደደችውን ልታገባ ነፃነት አላት። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ ማለት ነው። ቁጥር 39 ላይ ይህንን ኃይለ ቃል ይነግረናል ማለት ነው። ሌላው ለትዳር ሌላው ምክንያት በሃይማኖት ብንለያይ የመፍታት ስልጣን አለ። በሃይማኖት ብንለያይ ተጋብተን አንድ ሃይማኖት ሆነን ተጋብተን ከዛ ወንዱ ወይም ደግሞ ሴቷ ቢያፈነግጡ ከሃይማኖት ቢወጡ ሌላ ማምለክ ነው፣ ጣዖት ነው፣ የእግዚአብሔር ቃል ኪዳን ማፍረስ ነው። ስለዚህ በዚህ ሰዓት ላይ ቤተክርስቲያን ፍቺዋ ትፈቅዳለች ማለት ነው። አስተምሮ ማምጣት አንድ ነገር ግን አልመለስም ካለ ግን በአንድ ቤት ላይ ማደር አንችልም ማለት ነው። አንችልም። አንድ ነገር ትዝ ይላችሁ እንደሆነ ለምሳሌ እኔ ሙስሊም ባገባ ወይም ደግሞ እኔ ፕሮቴስታንት ባገባ በባሏ በኩል በሚስቱ በኩል ይጸድቃል የሚል አለ አለ። ይሄ አስቀድሞ ሳንጋባ በፊት ደግሞ ማለት ነው። ይሄንን ደግሞ እንዳንል ማለት ነው። ክርስቶስ ከቤልዜቡል ጋር ምን ህብረት አሉ ይላል። የሚያምን ከማያምን ጋር በአንድ መንገድ አይሄድም፣ አትጠመዱ ተብሏል። የሚያምን ሰው ከማያምን ጋር እንዳንጠመድ ግን ከገባ በኋላ ግን ትዳሩ አይፍረስም። በሱ በኩል ምን ትላለች? ትጸድቃለች። ያ ግን ምን መሰላችሁ? አስተምረህ እንድታመጣ ስለሚፈለግ፣ አስተምረሽ እንድታመጪው ስለሚፈለግ እንጂ ተፈቅዶልን እንዳይመስል። ሁለተኛ ደግሞ ምን ያክል እምነት አለን ካገባናት በኋላ በትዳር አንድ ከሆንን በኋላ ትዳር ሲጀምር የሚመሰረተው የት ነው? የት ነው? እኔ እየቆረብኩኝ ሚስቴ የማትቆርብ ከሆነ ከባድ ነው። እኔ እየቆረብኩኝ፣ እኔ ንስሐ እየገባሁኝ እሷ ማትቆርብ፣ ንስሐ ማትገባ፣ ማታስቀድስ ከሆነ በጣም ከባድ፣ ሊሄዱ አይችሉም፣ ሊሄዱ አይችሉም። ስለዚህ ወደ ጋብቻ ከመሄድ በፊት አስተምራት፣ የቤተክርስቲያን መምህራኖችን አገናኛት። ይህን የምታደርግ ከሆነ በረከትን ታገኛለህ። በነገራችን ላይ ሃይማኖታቸው አስለውጠን ማግባት በረከት አለ። ግን አቅም አለን ወይ? ነገስ ለትዳሩ አደጋ አይሆንም ወይ የሚለው ደግሞ ሌላ ጥያቄ።
ሙስሊም ነው በቃ አመንኩልሽ ብሎ ምናምን ነገር መጥቶ እኛ ተንቀጥቅጠን የምንቀበለው ስጋውና ደሙ ተቀብሎ ቢክድ ጸጸት ውስጥ እንገባለን። ስለዚህ እንደዚያ እንዳይሆን በጣም መጠንቀቅ አለብን ማለት ነው። መመለሱ ጥሩ ነው። ልብና ኩላሊትን የሚመረምር ማን ነው? እግዚአብሔር ነው። እኛ ግን አናውቅም። ግን ሁሉ ጊዜ በጥርጥር ላይ ግን መኖር የለብንም ማለት ነው። መኖር የለብንም። አንድ ንዑሰ ክርስቲያን እኔ በጣም ነው ማደንቃት። እንደ አጋጣሚ እዚሁ እኛ ቤተክርስቲያን ላይ ነው የተማረችው። ሙስሊም ነው ልጁ። አመጣችው። እንደ አጋጣሚ እኔ ጋር ደረሰኝ። እኔ ያስተማርኳቸው ተማሩ። የግንኙነት ክፍል ስራ ነበር እንግዲህ የሰጣችሁ ወንድሞች ስላላችሁ ተማሩ። እምነቱን ለወጠ። አሁን ክርስቲያኑ ጥሩ ኑሮ እየኖሩ ነው። እየጠየኳቸው ነው በየጊዜው ማለት ነው። እንደዚህ አይነት እግዚአብሔር የረዳን ሰዎች ደስ ይላል። ግን ከማያምን ጋር ደግሞ በጣም ከባድ ስለሆነ ልንጠነቀቅ ያስፈልጋል ማለት ነው። ስለዚህ ፍቺ የሚፈቀደው ሶስተኛ በምንድን ነው? በሃይማኖት ከተለያዩ ማለት ነው። በሃይማኖት ከተለያዩ ቤተክርስቲያናችን ፍቺን ትፈቅዳለች ማለት ነው። እንዲፋቱ በቃ ተፋቶ ንጹሕ የሆነውን አካል ለማዳን ዓይንህ እጅህ ቢያሰናክልህ ቆርጠህ ከአንተ አውጣት እንደተባለ ይሄን ለማዳን ይደረጋል ማለት ነው። ስለዚህ አሁን በአጠቃላይ እዚህኛው ክፍል ላይ ማለት ነው ያለ ዝሙት ምክንያት ሚስትህን ምን አትበላት አትፍታት አይደል የተባለው። ስለዚህ ዝሙት ከፈጸመች ከፈጸመ ጋብቻ ሊፈርስ ይችላል ማለት ነው። ይህም በቤተክርስቲያን ነው በነገራችን ላይ ማለት ነው። በቃ ዝሙት ፈጽማለች የራስሽ ጉዳይ ብለን የምንወጣበት የራስ ጉዳይ ብለን የምንወጣበት አይደለም። ቤተክርስቲያን እንደዚህ ትላለች ብለን ምናምን ነገር የምንልበት አይደለም። የአንዳንዱን ነጥቃችሁ አውጡ አይደለም የሚለው መጽሐፍ ቅዱስ። እንዴት አድርገናል ከዛ ውስጥ እንዲወጣ ምን አስተዋጽኦ አድርገናል የሚለውም እንጠየቃለን ማለት። ስለዚህ ዝም ብለን የምንወጣበት ሳይሆን ከንስሐ አባቶቻችን ጋር፣ ከቤተክርስቲያን መምህራን ጋር፣ ከቤተ ክርስቲያን ጋር ልንወያይ ያስፈልጋል ማለት። ስለዚህ አምላካችን ምንድን ነው ያለው? ወደ ዝሙት የሚሄደውን መንገድ ነው የዘጋልን ማለት። ወደ ዝሙት የምንሄድበትን መንገድ ምን አደረገልን? ዘጋብን። ምን የሚለውን ፍቺ አይፈቀድም። ፍቺ የሚፈቀደው ያለ ዝሙት ብቻ ነው ፍቺ የሚፈቀደው። አካሌ አካልሽ ብለህ ያገባሃትን ሴት ልትፈታት አይገባም፣ አይገባም። በብሉይ ኪዳን ላይ የነበረው ሕግ እጅግ በጣም የተዛባ ስለነበረ በሐዲስ ኪዳን ደግሞ አዲስ ሕግን መልካሙን ሕግን አጸናልን ማለት ነው። አጸናልን ማለት ነው። ድሮ ፍቺ ወረቀት ትሰጣት ነበረ። አሁን ግን የፍቺ ወረቀት አትስጣት። ለምን ትሰጣታለህ የፍቺ ወረቀትን? ያለ ዝሙት ምክንያት ከሆነ ብቻ ነው ሚስትን የምትፈታት፣ አለበዛ መፍታት አትችልም ነው። ግልጽ ነው። ይህንን ነው የሚያሳየን የማቴዎስ ወንጌል ምዕራፍ 5 ቁጥር 31 ላይ ማለት ነው። እናንተ አንብቡት። አሁን የሆነ ሰው መጥቶ ከሚስቴ ጋር መፋታት እፈልጋለሁ ለምን ብላችሁ መጠየቅ አለብን ማለት ነው። እንዲህ ታደርጋለች፣ ታዲያ ለቤተክርስቲያን አባቶች ነግረሃል? ከንስሐ አባታችሁ ጋር ተነጋግራችኋል? ይሄ ነገር አባቶች አይቶታል፣ ቤተክርስቲያን አይተዋለች ብለን ወደ ቤተክርስቲያን መምጣት አለብን እንጂ አዎ በዝሙት ምክንያት ፍቱ ይላል ቤተክርስቲያን ብለን ሰዎችን እንዳንለያይ በእግዚአብሔር ስም ነው የምጠይቃችሁ ማለት ነው። ግልጽ ነው አይደል? አሁን ከዚህም ከዛም እያየን ራሳችን እንድንሰጥ ነው። እኛ በሁለተኛ ዮሐንስ ምዕራፍ 1 ቁጥር 10 ላይ ማንም ወደ እናንተ ቢመጣ ይላል ይህንንም ትምህርት ቢያመጣ በቤታችሁ አትቀበሉት ነው የተባለው። አሁን የተሳሳተውን ትምህርት ቢያመጣ በኃጢአት ውስጥ በበደል ውስጥ ላይ እየመጣ እየወደቀ ቢመጣ እንደዚህ አይነት ሰዎችን እንድናስወግድ ነው ሁለተኛ ዮሐንስ 1:10 ላይ የነገረን ማለት። ሰላምም አትበሉት ተብሏል። አሁን ከሰው ጋር ሁሉ በሰላም ኑሩ፣ ሰላም ተባባሉ የተባለ ግን የማንደራደርባቸው ነገሮች ላይ ግን ሲመጣ ግን ከኛ ማስወገድ መቻል አለብን ማለት ነው። ማስወገድ መቻል ብዙ ነገሮች ልንደራደራቸው ብዙ ነገሮች ዛሬ ነገ በአስተምሮ ልንቀርፋቸው እንችላለን። ግን ከአስተምሮ እንትን የምንላቸው ነገሮችን ግን ልናስወግድ ያስፈልጋል ማለት ነው። ያስተማረን የመከረን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።